ከጎንደር ከተማ ሁኔታ ጋር በተያያዘ በርካታ ሰዎች በቁጥጥር ስር መዋላቸው ተገለጸ። የኢትዮጵያ ጠላት የሆነው ኮንትሮባንድን ያከሸፈ ድርጊት ተፈጽሟል። ቻይና አስጠንቅቃለች። ሰላም ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። በጎንደር ከተማ ከግጭቱ መከሰት በኋላ የአማራ ክልልና የፌዴራል መንግስት የጸጥታ አካላት በሰሩት ስራ በርካታ ተጠርጣሪዎች በቁጥጥር ስር መዋላቸውን የመንግስት ኮሚኒኬሽን አገልግሎት ገልጿል። ሚኒስትሩ ለገሰ ቱሉ በቁጥጥር ስር ስለዋሉት ተጠርጣሪዎች ብዛት በርካታ ከማለት ባለፈ ቁጥራዊ መረጃን አልሰጡም። በጎንደር ከተማ ያለው አለመረጋጋት በተወሰኑ ግለሰቦች መካከል በተፈጠረ አለመግባባት የተከሰተ ግጭት ነው ሲሉም የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ገልጸዋል። የፌዴራል መንግስቱ አሁንም ያለምንም ቅድመ ሁኔታ ተጠርጣሪዎችን በቁጥጥር ስር እየዋለ ይገኛል ሲሉም ሚኒስትሩ ገልጸዋል። በጎንደር ከተማ የተከሰተውን ችግር የተናበበ በሚመስል ሁኔታ ወደ ተለያዩ አካባቢዎች በተለይም ወደ ወራቤ አካባቢ ለማስፋት የሚደረገውን እንቅስቃሴ የሚወገዝ ነው ሲሉም ነው የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ያሳወቁት። የአማራ ክልል ነዋሪዎች ከሌሎች ህዝቦች ጋር ግጭት ውስጥ እንዲገባ አልመው የሚሰሩ ጽንፈኛና አክራሪ የፖለቲካ ልሂቃንና የማህበረሰብ አንቂዎች ሚና አላቸው። ክልሉን የህገወጥ የጦር መሳሪያና ህገወጥ የገንዘብ ዝውውር መናኸሪያ ለማድረግ ሆን ብለው የሚሰሩም አሉ ሲሉ ነው በመግለጫው የገለጿቸው። ባሳለፍነው ሳምንት 92.4 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የገቢና የወጪ ኮንትሮባንድ ዕቃዎች በቁጥጥር ስር መዋላቸውን የጉምሩክ ኮሚሽን አስታወቀ። በተደረገው ክትትል 90.8 ሚሊዮን ብር የገቢና 1.5 ሚሊዮን ብር በላይ የሚያወጡ የወጪ ኮንትሮባንድ ዕቃዎች በተለያዩ ቅርንጫፍ ጽሕፈት ቤቶች ተይዘዋል። የኮንትሮባንድ ዕቃዎቹ በጉምሩክ ኮሚሽን ሰራተኞች፣ በፌዴራል ፖሊስ፣ በክልል ፖሊስ አባላትና ህብረተሰቡ ባደረጉት የጋራ ጥረትና በፍተሻ፣ በበረራና በጥቆማ የተያዙ መሆናቸውም ነው የተገለጸው። የኮንትሮባንድ ዕቃዎቹን ሲያዘዋውሩ የተገኙ 10 ሰዎች በቁጥጥር ስር ውለዋል። በቁጥጥር ስር ከዋሉት የኮንትሮባንድ ዕቃዎች መካከል አልባሳት፣ ነዳጅ፣ የቁም እንስሳት፣ ኤሌክትሮኒክስ፣ ቡና፣ መድኃኒት፣ ተሽከርካሪዎች፣ የመዋቢያ ዕቃዎች፣ የጦር መሳሪያዎች፣ አደንዛዥ እጾችና የተለያዩ ሀገር ገንዘቦች ይገኙበታል። በዚህ የሕግ ማስከበር ስራ ላይ ለተሳተፉ የኮሚሽኑ ሰራተኞች፣ የክልልና የፌዴራል ፖሊስ አባላት እንዲሁም ለመላው ሕዝብ ምስጋናውንም ኮሚሽኑ አቅርቧል። ለብዙ ችግሮቻችን እንደ ማምለጫ ሌላን አካል መተቸት ቀላሉና በስፋት የተለመደው አካሄድ ሆኗል። ከባዱ ነገር ራስን መተቸት መቻል ነው። ይህ ደግሞ የተለመደ መንገድ አይደለም። በርካታ ችግሮችንም በዋናነት እዚህ ላይ የሚወድቁ ናቸው። Hell is the other አይነት ድርጊት አሳሳች ከመሆኑም በላይ ለድንቁርና የሚዳርገን ነው። ስህተትና ስጋት ሁሌም ከሌላ ወገን የሚመነጭ አድርጎ ራስን ባለመፈተሽ ንጹሕ ነኝ ብሎ ማሰብና ጥፋትን መከላከል ድርብ ችግር ፈጣሪ መሆን ነው። ይህ የብዙዎቻችን የጎላ ችግር ነው። የሰሞንኛው የሰላም እጦትና ግጭት ስረ ምክንያቱ ተጣርቶ ለሕዝብ መገለጽ አለበት። ሕዝብ መነሻ ምክንያቱን ማወቅ አለበት። መጀመሪያ ቦምብ የወረወረው ግለሰብም ይሁን ቡድን ክትትልና ማጣራት ተደርጎበት በሕዝብ መታወቅ አለበት። ቦምብ ከመወርወሩ በፊት በቀደሙ ቀናቶች ምን አይነት እንቅስቃሴና ዝግጅት ነበር? ይህስ የማን እንቅስቃሴና ዝግጅት ነበር? በተለይ የክልሉ መንግስት ይህንን ጉዳይ በጥብቅ መመርመርና የችግሩን መነሻ ምንጭ መለየት አለበት። ስለ ፍትህ ድምፅ በመሆን የሚታወቀው የጎንደር ሕዝብ የሚሆን ይህንን አበክሮ እየጠየቀ ይገኛል። ይህ እንደተጠበቀ ሆኖ በተለይ በሙስሊም ወገኖቻችን ላይ ሰፊ የአካል የሕይወትና የንብረት ጉዳት የደረሰ መሆኑ ግልጽ ነው። ይህ ፈጽሞ ሊስተባበል አይችልም። ስለሆነም አጥፊዎች ተለይተው በቶሎ በሕግ ፊት መቅረብ አለባቸው። በአርሲና ሻሸመኔ ነውረኛ ድርጊት ሲፈጸም ሙስሊም ወንድሞቻችን እውነታን ፊት ለፊት ተጋፍጠው ተመልክተናል። ለተጎጂዎችም ድምፅ ሆነው አይተናል። በሰሞናዊ ድርጊት የክርስትና እምነት ተከታዮች በተለይ ለተጎዱ ሙስሊም ወገኖቻችን አጋርነትን ማሳየት ይጠበቅብናል። ይህን ባለማድረግ ወራቤ ላይ እንዲሆነ የሚለውን ይዞ አቻ ነውረኛ ድርጊትን መጥቀስ ለገጠመን ችግር መፍትሄ አያመጣም። የወራቤውን ነውረኛ የበቀል ድርጊት በተለይ የወራቤና አካባቢው ሕዝበ ሙስሊም ለአንድ ነውረኛ ድርጊት ሌላ ተመሳሳይ የበቀል ድርጊት መፍትሄ እንደማያመጣ አውቆ ራሱን እንዲያወግዝና የአካባቢው ክርስቲያን ወገኑ ጋር ሆኖ የሚበጅ የሰላም ሁኔታን እንዲፈጥር ያስፈልጋል። መንግስትም በወራቤ ለበቀል ተነሳስተው ጥፋት የፈጸሙ ሰዎችን ተከታትሎ በቶሎ ወደ ሕግ ፊት ማምጣት ይኖርበታል። ሀገር የሁሉም ነው። ህልውና የሚቀጥለውም ባከበርነውና ባስከበርነው ልክ ብቻ ይሆናል። ራሳቸውን የሃይማኖት ጠበቃ አድርገው እዚህም እዛም እሳት የሚልኩሱ ሰዎች ይህንን እያደረጉ መቀጠል እንደማይቻላቸው እንዲያውቁ ያስፈልጋል። በተረፈ ክርስቲያን ወገኑን አጥቅቶ እውነተኛ ሙስሊም መሆን እንደማይቻለው ሁሉ ሙስሊም ወገኑን አጥቅቶ እውነተኛ ክርስቲያን መሆን አይቻልም። መቼም የትም የኢትዮጵያን መውደቅ ለሚፈልጉ እድል አንስጥ። እኔ ክርስቲያኑ የሙስሊም ወገኔ ጠባቂ ነኝ። መልእክቱ የአብኑ ሊቀመንበር የዶክተር በለጠ ሞላ ነው። ቻይና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አውሮፓን የግጭት ቀጠና ከማድረግ ባለፈ በኤስያ ፓሲፊክ ቀጠና የሚያደርገውን ትንኮሳ እንዲያቆም አስጠንቅቃለች። ቻይና ማስጠንቀቂያዋን የሰጠችው የብሪታንያ የውጭ ጉዳይ ሚኒስትር ሊዝ ትረስ በቀጠናው የሚስተዋለውን ግጭት በአሸናፊነት ለማጠናቀቅ የኔቶን አቅም ማሳደግ ይገባል ሲሉ ለአባል ሀገራት ጥሪ ማቅረባቸውን ተከትሎ ነው። ሚኒስትሩ አክለውም ሩሲያን በኢኮኖሚና በሌሎች ዘርፎች ከተቀረው ዓለም ለመነጠል ሀገራት በቅንጅት መስራት አለባቸው፣ ቻይናም በዓለም አቀፍ ሕግ መሰረት መመራት አለበት ሲሉ ነበር ያሳሰቡት። የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ ዋንግ ዌንቢን በበኩላቸው ኔቶ የሀገራትን ሉዓላዊነት ከመጣስ ባለፈ የተለያዩ ጥቃቶችን በመፈጸም ንጹሐንን ለህልፈት እየዳረገ መሆኑን ተናግረዋል። በቅርቡም በሰሜን አትላንቲክ የሚንቀሳቀሰው ኔቶ ወደ እስያ ፓሲፊክ ቀጠና በማቅናት ጦር እየሰበቀ መሆኑን አስገንዝበዋል። ተቃውሞ አውሮፓን የግጭት ቀጠና እያደረጋት ነው ያሉት ሚኒስትሩ አሁን ላይ በእስያ ፓሲፊክ የሚደረገው ትንኮሳም በቀጠናው ብሎም በዓለም አላስፈላጊ ግጭት ለማነሳሳት ያለመ ነው ማለታቸው ተሰምቷል። ስለሆነም አውሮፓ አሁን ላይ ለደረሰችበት ውጥረት ዋነኛ ምክንያት የሆነው ኔቶ በእስያ ፓሲፊክ ቀጠና ከሚያደርገው አላስፈላጊ ትንኮሳ እንዲቆጠብ አስጠንቅቀዋል። ለጎንደር ሙስሊም አጠገቡ ካለው ክርስቲያን ጎረቤቱ ቀድሞ የሚደርስለት ማንም የለም። በተፈጠረው የነውር ተግባር ሁለቱን ወገኖች ደም ለማቃባት ከወዲና ወዲያ ማዶ የሚወረወሩት እሳት የሚተፉ ጽንፍ መልእክቶች ዓላማቸው አደገኛና ሀገር አጥፊ መሆኑ ግልጽ ነው። ጎንደር ትለያለች። በኢትዮጵያ ታሪክ ጎንደር የያዘችውን ስፍራ የትላንቱ አይነት ባዕድ ድርጊት ፈጽሞ ሊያስለቅቃት የሚችል አይደለም። ጎንደር ለሌላውም ትተርፋለች። የህወሓትን የክፋት ሰይፍ በማዶልዶም ታሪክ የሰራው የጎንደር ሕዝብ በመቃብር ቦታ የተነሳ አምባጓሮ ይገጥማል ብሎ የሚያስብ ወገን የሰሞኑን ጸያፍ ድርጊት ፈጻሚና አስፈጻሚ እንጂ ሌላ አይሆንም። የኦሮሞ ደም የኔ ደም ነው ብሎ የህወሓትን ወሽመጥ የቆረጠው የጎንደር ሕዝብ በሰሞንኛው አይነት ባህሪ ፈጽሞ የሚገለጽ አይደለም። ሰርጎ የገባ ሴራ አንግቦ ለጥፋት ተልዕኮ የተሰማራ ኃይል ከድርጊቱ ጀርባ እንደሚኖር ጥርጣሬ የሚያስፈልገው አይሆንም። አሁንም ከዚህና ከዚያ እየጮሁ የሚገኙት ወገኖች ለሌላ ዙር እልቂት ነፍሳቸው ተርባለች። ከጩኸታቸው ጀርባ ደምቆ የሚሰማኝ አሁንም የእልቂት ጥሪ ነው። እውነት ለመናገር የጎንደሩ ክስተት አንገት የሚያስደፋ ነው። ኢትዮጵያዊነትን አይገልጽም፣ ጎንደርን አይመስልም። የጨለማው ዘመን እድምተኞች ዛሬም እንደማይተኙልን ግልጽ መልእክት ያስተላለፉበት አጋጣሚ እንጂ ከዚያ ያለፈ የጎንደር ሙስሊምና ክርስቲያን መሃል የገባ ንፋስ የለም። አሁንም አንድ ናቸው። በችግር ጊዜ የሚደራረሱት እነሱ ናቸው። ደስታቸውንም በቅርበት የሚጋሩት እዚያው አብረው የሚኖሩት የአንድ ኢትዮጵያ ልጆች መሆናቸውን መናገር ለቀባሪው የማርዳት ያህል የሚቆጠር ነው። ለጎንደር ክርስቲያን በሐዘን ወቅት ቀድሞ የሚደርስለት የአዲስ አበባው ክርስቲያን አይደለም። ለጎንደሩ ሙስሊም በከፋው ጊዜ ከጎኑ የሚቆምለት የባሌው ሙስሊም ሊሆን አይችልም። ዛሬ ይህችን ሰበብ አድርጎ ሽንቁሩን ለማስፋት ከዚህም ከዚያም የሚረባረቡት ኃይሎች ለሁለቱም የጎንደር ነዋሪዎች ተቆርቁረው እንዳልሆነ የማንረዳ ከመሰላቸው ሰነፍና ግብዝ እንጂ በሌላም አንገልጻቸውም። ድብቅ አጀንዳችሁን እዚያው በጉያችሁ ወሽቁት። የደም ግብር ካለባችሁ በሌላው ሞትና መስዋዕትነት ከማድረግ ተቆጠቡ። ለጎንደር ሰላም ጎንደሮች ይበቁታል። እጃችሁን ከጎንደር ላይ አንሱ። የአህመዲን ጀበል ነጋሪት ለጎንደር ሙስሊም ሰላም አያስገኝለትም። የአባይነህ ካሴ ሽለላም ለጎንደሬው ስቃይ እንጂ እፎይታን አያመጣለትም። ከእናንተ በተቆርቋሪነት መጠቅለያ የሚላክ መርዛማ አጀንዳ ትርፉ ተጨማሪ እልቂትን የሚጋብዝ ስለመሆኑ በድፍረት ነግራችኋለሁ። በተረፈ የጎንደር ከተማ አስተዳደር፣ የአማራ ክልልና የፌዴራል መንግስቱ የዚህን ነውር ተግባር ፈጻሚዎችና ከጀርባ የሚጓልቡትን በአስቸኳይ ይዘው ለፍርድ ማቅረብ ይገባቸዋል። ማንም ይፈጽመው ማን የሆነው ከወንጀልም በላይ ነው። ጎንደርም ሆነች ሌላው አካባቢ የማንም የከሰረ ኃይል የደም ግብር ማስፈጸሚያ መሆን አይገባቸውም። ህዝብ እፎይ እንዲልና የጨለማው ዘመን እድምተኞችም ከተጨማሪ ጥፋት እንዲቆሙ ለማድረግ አፋጣኝ የሆነ ክትትልና ምርመራ ተደርጎ በፖለቲካ ያልተሸፋፈነ ፍትህ እንዲሰጥ ማድረግ የመንግስት ወቅታዊው አፋጣኝ ስራ መሆን አለበት። የቀብር ስነ ስርዓታቸው ለተፈጸመው አባታችን እንዲሁም በተፈጠረው ግጭት ሕይወታቸውን ላጡት የጎንደር ነዋሪዎች ነፍስ ይማርልን። አይዞኝ ጎንደር። ጽሑፉ የጋዜጠኛ መሳይ መኮንን ነው። የሩሲያው መሪ ቭላዲሚር ፑቲን በዩክሬን ጦርነት እጁን የሚያስገባ ማንኛውም ሀገር ላይ መብረቃዊ ጥቃት እንደሚፈጸምበት አስጠነቀቁ። ይህን ለማድረግ ደግሞ ሀገራቸው ሩሲያ አቅምም ብቃትም እንዳላት ገልጸዋል። ማንም ሀገር አለኝ የማይለው የጦር መሳሪያ አለን፣ አስፈላጊ ከሆነ እንጠቀመዋለን ሲሉ ነው ብዙዎችን ያስደነገጠ ንግግር ያደረጉት። አንዳንድ ተንታኞች ፑቲን በዚህ ንግግራቸው ለመጠቆም የሞከሩት ባላስቲክ ሚሳኤልና የኒውክሌር መሳሪያን ነው በማለት ግምት ወስደዋል። ፑቲን ከዚህ በፊት ባለጦር ሹማምንቶቻቸው የኒውክሌር መሳሪያን በተጠንቀቅ እንዲያዘጋጁ ትዕዛዝ መስጠታቸው አይዘነጋም። የፑቲን መራር ንግግር የተሰማው ምዕራባውያን ለዩክሬን እጅግ ውስብስብና ዘመናዊ መሳሪያዎችን በመስጠት በተጠመዱበት ወቅት ነው። በተለይም ባለፉት ቀናት የአሜሪካ የውጭ ጉዳይ ሚኒስትር ብሊንከንና የመከላከያ ሚኒስትሩ ኦስቲን በኪየቭ ጉብኝት አድርገው ነበር። በዚህ ጉብኝታቸው ለዩክሬን ወደ 700 ሚሊዮን ዶላር የተጠጋ እርዳታን ይፋ አድርገዋል። ከትናንት በስቲያ የምዕራብ ሀገራት በጀርመን ተሰብስበው ለዩክሬን የሚደረገውን የጦር መሳሪያ እርዳታ እንዴትም ከዚህም በላቀ መልኩ ማሳደግ ይቻላል በሚል ተወያይተው ነበር። በጦርነት ጣልቃ ያለመግባት ጥብቅ ፖሊሲን ትከተል የነበረችው ጀርመን ሳይቀር ያልተጠበቀ የፖሊሲ ለውጥ በማድረግ ለዩክሬን 50 የአየር መቃወሚያ ታንኮችን እሰጣለሁ ብላለች። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምንተባለ መረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።